ህወሓት ኤርትራ ሊወር ነው። ከፍተኛ ቁጥር ያለውን ታጣቂዎቹን ወደ አማራ ድንበርም እያስጠጋ ነው። ክረምቱን በመጠቀም በአፋር አባላን፣ በአማራ ደግሞ ወልቃይትን ለማስመለስ ከፍተኛ ቁጥር ያለውን ታጣቂዎቹን ወደዚህ አካባቢ እያስጠጋ ነው። በቆቦ ደግሞ ውጊያ ከፍቷል። በዝርዝር የምናደርሳችሁ ይሆናል። ግብጽና አሜሪካ ወደ ተካረረ ጸብ እየገቡ ነው ተባለ። ግብጽ ለሩሲያ 2 ቢሊዮን ዶላር ለመስጠት ተዘጋጅታለች። ጉዳዩ ከኢትዮጵያ ጋር በተያያዘ ነው። የኢትዮጵያ አየር ኃይል ማንኛውንም የአየር ክልላችንን ጥሶ ለሚገባ አካል አስፈላጊውን ምላሽ ለመስጠት ዝግጁ ነኝ ብሏል። በጉዳዩ ዙሪያ አዲስ መረጃ አለን፣ እናደርሳቸዋለን። በአንድ ሳምንት ብቻ ከ300 ሚሊዮን ብር በላይ ወደ ትግራይ ተልኳል። ወደ ክልሉ ከዚህ ቀደም በወር ሲላክ የነበረው አሁን በሳምንት እንዲሆን ተደርጓል። የመረጃችን አንዱ አካል ነው። አብራችሁን ስትሆኑ ዝርዝር መረጃውን ትሰማላችሁ። በኬንያ እየተፈራው እየመጣ ነው። ራይላ የምርጫ ውጤቱን አልቀበልም ከማለታቸውም በተጨማሪም ጉዳዩን ወደ ፍርድ ቤት ወስዳለሁ ብለዋል። የእሳቸው ደጋፊዎችም ለሁለት ተከፍለዋል። ገሚሱ ራይላ ዳግም ወደ ምርጫ እንዳይመጣ ሲሉ፣ ሌሎቹ ደግሞ ካለ ራይላ ሕይወት የለም እያሉ ነው። ኬንያ እየነደደች ነው። ምርጫውን ተከትሎ ሁለት ታዛቢዎችም ተገድለው ተገኝተዋል። በዝርዝር እናደርሳቸዋለን። የሰሜን ኮሪያና የሩሲያ ጉዳይም አዳዲስ መረጃዎች ተሰናድቶላቸዋል። ሰሜን ኮሪያ አሜሪካ ለልምምድ ስትዘጋጅ ምንነቱ በግልጽ ያልታወቀ ክሩዝ ሚሳይልን ወደ መለማመጃ ባህር ተኩሳለች። እናስደምጣቸዋለን። ሰላም ጤና ይስጥልን ውድ የምናከብራችሁ ተከታታዮቻችን፣ አንኳር መረጃዎችን በማስቀደም የዕለቱን መረጃዎች ይዘንላችሁ ቀርበናል። ከኛ ጋር ስትቆዩ እነዚህንና ሌሎች አዳዲስ የትም ያልተሰሙ መረጃዎችን ትሰማላችሁ። በቆይታችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። ቻናላችንን like እና share እያደረጋችሁ ሐሳብ አስተያየታችሁን እየሰጣችሁን አበረታቱን። አሁን በዝርዝር ወደ ተዘጋጁላችሁ መረጃዎች እንለፍ። ቀዳሚው መረጃችን የምናደርገው ህወሓት በኤርትራ ላይ ጦርነት ሊከፍት ነው። በተመሳሳይም በአማራ ክልል በኩል ውጊያ ሊከፍት ታጣቂዎቹን ወደ ግንባር እያስጠጋ ነው። ህወሓት ከሰላም ይልቅ ጦርነትን መርጧል። ክረምቱን በመጠቀም ወረራ ለመፈጸም በርካታ ቁጥር ያላቸውን ታጣቂዎችን ወደ ድንበር አካባቢ እያስጠጋ መሆኑ የተሰማ ሲሆን በራያ ቆቦ በኩል በርካታ ቁጥር ያላቸውን ታጣቂዎችን እያስጠጋ እንደሆነ እየተነገረ ነው። ከዚህም በተጨማሪ በአካባቢው ላይ ውጊያ ከፍቷል ነው የተባለው። በዚህ አካባቢ ላይ የሀገር መከላከያ ሰራዊትና የአማራ ክልል ልዩ ኃይል እንዳለ የተነገረ ሲሆን የህወሓት ታጣቂዎችን ግን የራያ ፋኖዎች እየተፋለሙት ይገኛሉ። ፋኖዎቹ ህወሓት ክረምቱን በመጠቀም ውጊያ ሊከፍት እየተንቀሳቀሰ መሆኑን ገልጸው እስከ መጨረሻው ሊፋለሙት ዝግጁ መሆናቸውን እየተናገሩ ነው። ከዚህም በተጨማሪም በዋጃ በኩል 42ኛ አርሚ የሚባለውንና በጄኔራል ዮሐንስ ወይም ድንኩል የሚመራ ኃይል ላለፉት 3 ቀናት ሲያስጠጋ እንደነበር እየተነገረ ነው። የህወሓት ከፍተኛ የጦር ጀነራሎችም ኮረም ድረስ በመምጣት ለቡድኑ ታጣቂዎች የካርታ ሰነዶችን ሲሰሩላቸው ነበር ተብሏል። በወልቃይትም በተመሳሳይ መኪኖችን ጭቃ በመቀባት ሰራዊት ማስጠጋት ጀምረዋል። በትግራይ ክልል እንደ አዲስ አስጨናቂ ወታደራዊ ምልመላ እየተደረገ ሲሆን የትግራይ እናቶች ልጆቻቸውን ለጦርነት አለመስጠት አይችሉም ተብሏል። ፈቃደኛ የማይሆን ወላጅ ካለ እስርና ማስፈራሪያ ይጠብቋል። ከዚህም አልፎ የእርዳታ ተጠቃሚ እንዳይሆኑ ይደረጋል። ቡድኑ በክልል ድንበሮች አካባቢ ከሚያደርጋቸው የጦርነት እንቅስቃሴን በተጨማሪ በኤርትራ ላይ ወረራ ለመፈጸም መዘጋጀቱ ተሰምቷል። ህወሓት ደርግን ለመጣል የተጠቀመበትን መንገድ ዛሬም ለመጠቀም ጥረት እያደረገ መሆኑን የገለጹት የአካባቢ ምንጮች ይህንን ለመመከት ፋኖና ገበሬው በሙሉ መታጠቁ እየተነገረ ነው። ቡድኑ አሁን እያደረገ ያለውን እንቅስቃሴ በሚመለከት በመንግስት በኩል እስካሁን የተባለ ነገር የለም። ወደ ሁለተኛው ርዕሰ ጉዳያችን እንለፍ። ግብጽና አሜሪካ ወደ ተካረረ ጸብ ውስጥ እየገቡ ነው ተባለ። ግብጽ የአሜሪካን ምርት በማጣጣል ፊቷን ወደ ሩሲያ ማዞሯ አሜሪካን ክፉኛ አስቆጥቷታል። ግብጽ ፊቷን ወደ ሩሲያ እንድታዞር ያስገድዳት ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ነው። ግብጽ የ2 ቢሊዮን ዶላር ግብይት ከሩሲያ ጋር ለመፈጸም ወስናለች። ቁጥር ስፍር የሌለውን የጦር መሳሪያ በመግዛት የምትታወቀው አፍሪካዊቷ ሀገር ግብጽ ከአሜሪካ የገዛችው F-16 የተሰኘው የጦር ጄቶች አቅም አነስተኛ ነው በማለት ከሩሲያ ሱ 35 ለመግዛት ማዘዟን አሜሪካን ክፉኛ አስቆጥቷታል። F-16 የተሰኙ አሜሪካን ሰራሾች የጦር ጄቶች ረጅም ርቀት ሊጓዙ የሚችሉ አይደሉም በማለት እነዚህን ሊተኩ የሚችሉና የኢትዮጵያን የአየር ክልል በቀላሉ ጥሰው ሊገቡ ይችላሉ ያለቻቸውን 24 ሱ 30 የተሰኙ ዘመናዊ የጦር ጄቶችን ከሩሲያ ልትገዛ ነው። ወጪውም ወደ 2 ቢሊዮን የአሜሪካን ዶላር የሚጠጋ ነው። እዚህ ላይ አሜሪካን ሁለት ነገሮች አስቆጥቷታል። አንደኛው የሩሲያ የጦር ጄቶች ከአሜሪካ ተሽሎ መገኘታቸው ሲሆን፣ ሁለተኛው ደግሞ አውሮፕላኖቹን የሚገዛው ረብጣ ዶላር ነው። ይህ ዶላር አሜሪካ እያየች ወደ ሩሲያ ካዝና መሄዱ በፍጹም ሊዋጥላት የሚችል አይሆንም። ለዚህም ግብጽ ይህን ብታደርግ ከበድ ያለ የአሜሪካን ማዕቀብ ይጠብቃታል ተብሏል። ከሳምንት በፊትም በተባበሩት መንግስታት ድርጅት የአሜሪካን ቋሚ አምባሳደር ሊንዳ ቶማስ አንድ የአፍሪካ ሀገር ከሩሲያ ከእህል ውጪ ግብይት ቢፈጽሙ ወየውላቸው ማለታቸው የሚታወስ ነው። ግብጽም ይህንን እቅዷን ካለምንም ቅድመ ሁኔታ እንድትሰርዝ አሜሪካ እያግባባች ትገኛለች። ግብጽ ሶስተኛውን የህዳሴ ግድብ የውሃ ሙሌት በስኬት መጠናቀቅና ኢትዮጵያ ግድቡን ሙሉ ለሙሉ ለማጠናቀቅ መቃረቧ እጅግ እያስደነገጣት መጥቷል። ከህዝብም ከፍተኛ ጫና ወደ መንግስት እየመጣ ነው። በዚህም ወታደራዊ እርምጃ እወስዳለሁ በሚል ከፍተኛ የጦር መሳሪያ ግዢ እየፈጸመች ትገኛለች። በቅርቡ እንኳን ከአሜሪካ C-130 የተሰኘ ግዙፍ የጦር አውሮፕላን ገዝታለች። የሆነ ሆኖ የኢትዮጵያ አየር ኃይል በበኩሉ ግን ግድቡንም ሆነ የአገሪቷን የአየር ክልል ከማንኛውም ጥቃት ለመከላከልና ለማጥቃት በበቂ ቁመና ላይ እንደሚገኝ ገልጾ በተጠንቀቅ ቆሞ እንደሚገኝ አስታውቋል። የአየር ኃይሉ ዋና አዛዥ ጀነራል ይልማ መርዳሳ አየር ኃይሉን በአሁኑ ወቅት በተሻለ ቁመና ላይ ማድረግ የተቻለ ሲሆን በፈረንጆቹ 2030 በምስራቅ አፍሪካ ግዙፍ አየር ኃይል ለመገንባት እየተሰራ ነው ብለዋል። ቀጣይ መረጃችን በአንድ ሳምንት ውስጥ ብቻ 300 ሚሊዮን ብር ወደ ትግራይ ክልል መላኩ ተነገረ። በአንድ ሳምንት ውስጥ 300 ሚሊዮን ብር ወደ ትግራይ ክልል መላኩን የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ወደ ትግራይ ክልል ከዚህ ቀደም በወር ይላክ የነበረው እርዳታ አሁን በሳምንት መላክ የተጀመረ ሲሆን ከሐምሌ 15 እስከ ነሐሴ 3 ድረስ ድጋፉ መላኩ ተገልጿል። 5.2 ሚሊዮን ለሚሆኑ የእርዳታ ድጋፍ ለሚያሻቸው ዜጎች ምግብ፣ ምግብ ነክ ያልሆኑ ቁሳቁስ፣ ገንዘብ፣ ነዳጅ፣ ማዳበሪያ እንዲሁም መድኃኒት በየብስና በትራንስፖርት መላኩን የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር ደበበ ዘውዴ ለብስራት ሬዲዮ ተናግሯል። በዚህም መሰረት ከ29,000 ሜትሪክ ቶን በላይ ምግብ፣ 31,000 ሜትሪክ ቶን በላይ ምግብ ነክ ያልሆኑ ቁሳቁስ ወደ ትግራይ ክልል የተጓጓዘ ሲሆን ለፕሮግራም ማስፈጸሚያና ለአንዳንድ ጉዳዮች የሚሆን በአንድ ሳምንት ውስጥ 300 ሚሊዮን ብር ወደ ክልሉ መላኩን አስረድተዋል። በተመሳሳይ ነዳጅ በአንድ ሳምንት ውስጥ 668,000 ሊትር የተላከ ሲሆን በመድኃኒት ረገድ ከ23,000 በላይ ሜትሪክ ቶን መላኩን የሚያስረዱት ደበበ በፋኦ በኩል 296 ሜትሪክ ቶን ማዳበሪያ ወደ ትግራይ ተልኳል ብሏል። እስካሁን በየብስ ትራንስፖርት በኩል 983 መኪኖች መቀለ መድረሳቸውንም በመግለጽ 655 ተሽከርካሪ እስካሁን አለመመለሳቸውንም አንስተዋል። በአሁኑ ሰዓት በክልሉ 96 አጋር አካላት እየተሳተፉ እንደሚገኙም ጨምረው ተናግሯል። ባለፈው ሳምንትም ከ10 ወር በላይ ደሞዝ ሳይከፈላቸው የቆዩ የክልሉ መምህራኖችና የጤና ባለሙያዎች ለመጀመሪያ ጊዜ ደሞዝ ተከፍሏቸዋል። ቀጣይ መረጃችን በአዲስ አበባ ከተማና በኦሮሚያ ክልል የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ወሰን ማካለል ከስምምነት ተደርሷል። የከተማዋና የኦሮሚያ ክልል ጉዳይ ላለፉት 7 ዓመታት ሲንከባለል የቆየና ሲያጨቃጭቅ የነበረ ነው። ሆኖም ከባለፈው ዓመት ጀምሮ በአመራር ደረጃ ሲመከርበት እንደነበር የተገለጸ ሲሆን በሕገ መንግስትና በአዲስ አበባ ከተማ ቻርተር መሰረት ስምምነት ላይ መድረስ ተችሏል። በውሳኔው መሰረት ኦሮሚያም በሚያስተዳድርበት አዲስ አበባም ሲያስተዳድርበት በነበረው ቦታ እንዲቀጥል መስማማታቸውን አስታውቀዋል። ሆኖም ግን በአዲስ አበባ ስር የነበሩ አንዳንድ አካባቢዎች ወደ ኦሮሚያ ክልል እንዲካተቱ ሲወሰን፣ ሌሎች ደግሞ ከኦሮሚያ ወደ አዲስ አበባ እንዲካለሉ መደረጋቸው ተነግሯል። በአዲስ አበባና ኦሮሚያ የተካለሉ አካባቢዎችም የሚከተሉት ናቸው። በኦሮሚያ የፊንፊኔ ዙሪያ ልዩ ዞን ውስጥ በመግባት የተገነቡ ኮንዶሚኒየሞች ኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 የሚገኙበት ወደ ኦሮሚያ ልዩ ዞን ተካለዋል። ከፉሪ ሀናና የኦሮሚያ ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ ድረስ ያለውን ወደ አዲስ አበባ ከተማ አስተዳደር እንዲካለሉ በማድረግ ስምምነት ላይ ተደርሷል። ከዚያ ውጪ ሁሉም ባለበት ቦታ እንዲያስተዳድር ታሪካዊ ስምምነት ላይ ደርሰናል ሲሉም ከንቲባ አዳነች አቤቤ አስታውቋል።
በአካባቢዎቹ የትኛውም አይነት መንግስታዊ አገልግሎት አይቋረጥም ያሉት ከንቲባዋ የትምህርት አሰጣጥ ሂደቱና የተማሪዎች የቋንቋ ጉዳይ በነበረበት እንደሚቀጥልም ገልጸዋል። የመንግስት ኮሚኒኬሽን አገልግሎት ማምሻውን ባወጣው መግለጫ በአዲስ አበባ ከተማና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን መካለል ለዘመናት ለቆየው ማነቆ ዘላቂ መፍትሄ ነው ብለዋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የፓርቲውን ፕሬዝዳንት ለመምረጥ ይዞት የነበረውን የቀን ቀጠሮ አራዘመ። ባልደራስ የፓርቲው መስራችና ፕሬዝዳንት እስክንድር ነጋ ከፓርቲው ጋር መቀጠል እንደማይችል ካስታወቀ በኋላና ግለሰቡ የትና በምን ሁኔታ ላይ እንዳለ ለማወቅ ካስቸገረ በኋላ ፓርቲው በእሳቸው ቦታ ሊሰሩ የሚችል ሰው ለመምረጥ ለሚቀጥለው 2 ሳምንት ቀጠሮ ይዞ ነበር። ነገር ግን አሁን ለምርጫው አንድ ሳምንት ሲቀረው ቀጠሮን መሰረዙ ተሰምቷል። ፓርቲው ጠቅላላ ጉባኤውን ለማካሄድ የሚያስችል ደብዳቤ ለምርጫ ቦርድ አላሳወቀም ነው የተባለው። ለዚህም ጠቅላላ ጉባኤውን ለሚቀጥለው መስከረም ወር ሊያካሂድ አራዝሟል። ፓርቲው ነሐሴ 22 ሊያካሂድ የነበረውን የፓርቲውን ጠቅላላ ጉባኤ በሚቀጥለው መስከረም ወር ያካሂዳል። ባልደራስ እስካሁን ባለው ሁኔታ በከተማ ደረጃ የተደራጀ ሲሆን በቀጣይ ሀገር አቀፍ ለመሆን እየሰራ እንደሚገኝም አስታውቋል። ወደ ቀጣይ መረጃችን እንለፍ። በኬንያ እየተፈራ ሊሆን እየተቃረበ ይመስላል። አምስት ጊዜ የኬንያ ምርጫ ተወዳዳሪው ራይላ ኦዲንጋ የምርጫ ውጤቱን አልቀበልም አሉ። ጉዳዩን በዚህ ብቻ አላበቁም። በምርጫ ያላቸውን ቅሬታ ወደ ኬንያ ፍርድ ቤት እወስዳለሁ ማለታቸው ተሰምቷል። ኦዲንጋ የምርጫውን ውጤት አልቀበልም ሲሉ ምርጫውን ለመታዘብ አካባቢው ላይ የነበሩት ገለልተኛ ታዛቢዎች ግን የምርጫ ሁኔታ ለተቀሩት የአፍሪካ ሀገራት ምሳሌ የሚሆን ነው ማለታቸው የሚታወስ ነው። ከነዚህም መካከል ኢጋድ የሚጠቀስ ነው። በትላንትናው ዘገባችን ምርጫውን ተከትሎ እጩ ምን ሊሉ ይችላሉ በሚል ወደ እናንተ ማድረሳችን የሚታወስ ነው። እንደተፈራው አምስት ጊዜ ምርጫ ተወዳድረው የተሸነፉት ራይላ ኦዲንጋ ውጤቱን አልቀበልም ማለታቸው ተሰምቷል። የእሳቸውን የምርጫ ውጤት ተከትሎ ትኩረት የሳበው ግን የደጋፊዎቻቸው ምላሽ ነው። በዚህ ረገድ የራይላ ደጋፊዎች ለሁለት ተከፍሏል። አጃንስ ፍራንስ ፕሬስ እና ሮይተርስ እንደዘገቡት ግማሹ የእሳቸው ደጋፊ የነበሩት እሳቸው መቼም የሚሳካላቸው ሰው ባለመሆናቸው ዳግም ወደ ምርጫ ቢመጡ አንመርጣቸውም ሲሉ፣ ቀሪዎቹ ደግሞ የምርጫ ውጤት ትክክል አይደለም፣ ካለ ራይላም ሕይወት የለም እያሉ ነው። በምዕራብ ኬንያ በምትገኘው ኩሱሙ ከተማ የሚገኙ የኦዲንጋ ደጋፊዎች ኦዲንጋ ለምን ተሸነፉ በሚል ጎማ እያቃጠሉና ተቃውሞ እያሰሙ ናቸው። የ77 ዓመቱ የአዛውንቱ ደጋፊዎች በኩሱሙና በሌሎች አካባቢዎች ካለ ኦዲንጋ ሰላም የለም እያሉ ነው። የቀድሞዋን የሀገሪቱን ፍትህ ሚኒስቴርና የኦዲንጋ ምክትል ማርታ ካሩዋ የምርጫ ውጤት በሂሳብ ስሌት እስካሁን ያልነበረ እንደሆነ ገልጸዋል። በምርጫው ተገኝቷል የተባለው ውጤት ሲደመር የሚመጣው 100% የሚል ቁጥር ሳይሆን 100.1% ሆኗል ብሏል። አራት የሀገሪቱ የምርጫ ኮሚሽን አባላት ደግሞ የፕሬዝዳንታዊ ምርጫ ውጤትን እንደማያጸድቁ መግለጻቸውንም ኦዲንጋ በአብነት አንስተዋል። ሁለት የምርጫ ኮሚሽን አባላት ደግሞ ሕይወታቸው ማለፉ ተገልጿል። የኬንያ ምርጫ በሚደረግበት ወቅት ተወዳዳሪዎች ወደ ምርጫ ጣቢያዎች በመሄድ በታዛቢዎችና ሰራተኞች ላይ ወከባ ሲያደርሱ እንደነበርና ከነዚህም ውስጥ አንድ የኬንያ ገለልተኛ ምርጫና የድንበር ኮሚሽኑ ዳንኤል ሙሶዮካ ከምርጫ ጣቢያው ከጠፉ በኋላ ሞተው ተገኝተዋል። ሟቹ አስክሬናቸው የተገኘው ከናይሮቢ ከተወሰዱ በኋላ በታንዛኒያ ድንበር አካባቢ በሚገኝ ጫካ ውስጥ ተገድለው መገኘታቸውን ሮይተርስ ዘግቧል። ከዚህም ውጪም ሌላ የምርጫ ታዛቢም ተገድለው አስክሬናቸው ስለመገኘታቸው እየተነገረ ነው። የኬንያ የደህንነት ቢሮ ግን ራይላ ኦዲንጋ ውጤቱን አልቀበልም ቢሉም ተከትሎ ሊመጣ የሚችለውን አመጽና ብጥብጥ ለማስቀረት አስፈላጊው ዝግጅት መደረጉን አስታውቀዋል። በዚህም መሰረት ተወዳዳሪው ውጤቱን አልቀበልም ካሉበት ጊዜ አንስቶ የጸጥታ አካላት እንዲሰማሩ ማድረጉን ይፋ አድርጓል። ወደ መጨረሻ የውጭ መረጃችን እንለፍ። ሰሜን ኮሪያ ሁለት የክሩዝ ሚሳኤሎችን አስወነጨፈች። በቅርቡ የክሩዝ ሚሳኤል የማስወንጨፍ ሙከራ ያካሄደችው ሰሜን ኮሪያ ወደ ጥልቁ ባህር ሚሳኤሉን አስወንጭፋለች። በሰሜን ኮሪያ የተወነጨፈው ይህ ክሩዝ ሚሳኤል ሊጓዝ የሚችለው ርቀትና በትክክል የመሳሪያው ምንነት በግልጽ ያልታወቀ በመሆኑ የደቡብ ኮሪያና የአሜሪካ ወታደራዊ ባለስልጣናት ምርመራ እያካሄዱ ነው። አሜሪካ፣ ጃፓንና ደቡብ ኮሪያ በቅርቡ የጋራ የባላስቲክ ሚሳኤል ልምምድ ማድረጋቸው የሚታወስ ሲሆን ሀገራቱ ልምምድ ከማድረጋቸውም ባለፈ tactical ብለው የጠሩትን መረጃ ተለዋውጠዋል።
በቀጣይም የ4 ቀን ልምምድ ደቡብ ኮሪያ ከአሜሪካ ጋር ወታደራዊ ልምምድ ሊያደርጉ እየተዘጋጁ ነው። ይህ በሆነበት ማግስት የሰሜን ኮሪያ ሚሳኤሉን ማስወንጨፏ ስጋትን ጭሯል። ያውም አሜሪካውያን በግልጽ ሊያውቁት ያልቻሉት ክሩዝ ሚሳኤል። የሁለቱ ሀገራት መንግስታትም በጉዳዩ ዙሪያ እስካሁን ያሉት ነገር የለም። የሰሜን ኮሪያ ብሔራዊ ቴሌቪዥን ስለ ክሩዝ ሚሳኤሉ መወንጨፍ ከመዘገብ ባለፈ። በተያያዘ ዜና የሩሲያው ፕሬዝዳንት ቪላዲሚር ፑቲን ሀገራቸው ከሰሜን ኮሪያ ጋር ያላትን ግንኙነት ለማጠናከር እንደሚሰሩ መግለጻቸው የሚታወስ ነው። አሁን ደግሞ ሀገራቸው አጋሮቻቸውን ከቀላል እስከ ከባድ የጦር መሳሪያዎች ለማስታጠቅ ዝግጁ መሆናቸውን ገልጸዋል። ከዚህም በተጨማሪ ሀገራቸው ከአሜሪካ ጋር ቀጥተኛ ወደ ሆነ ጦርነት ልትገባ እንደምትችል አስጠንቅቋል። ይህን ማስጠንቀቂያ የሰጡት ደግሞ በአሜሪካ የሩሲያ አምባሳደር ሲሆኑ ሩሲያና አሜሪካ ወደ ቀጥታ ጦርነት ሊገቡ እንደሚችሉ አስጠንቅቀዋል። ይህም በእንዲህ እንዳለ አሜሪካና ቻይና የጋራ ወታደራዊ ልምምድ ሊያደርጉ ቀጠሮ ይዘዋል። እንደ ሩሲያ ቱዴይ ዘገባ ከሆነ አሜሪካ ከሩሲያ ጋር ያላትን ግንኙነት የያዘችበት መንገድ ኃላፊነት የጎደለው ነው ተብሎ እየተነገረ ነው። የተወደዳችሁ ክቡራን ታዳሚዎቻችን፣ ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለሆናችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ ገጽንና የቴሌግራም ገጾቻችንን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።